ሰላም guys, it's day 3። ባለፈው ሳምንትን ሁለት trade ብቻ take አድርገን ጨርሰናል። እቺን ሳምንት የመጀመሪያ trade take አድርጌያለሁ። Top down analysis ኡን እንሰራለን። የባለፈው ሳምንቱን ቪዲዮ ያላያችሁት ሄዳችሁ check አድርጉት። የዛሬ ደግሞ አንድ trade take አድርጌያለሁ US 100 ናኒ አንድ ላይ። ይሄ የባለፈው week candle ነች። የአርብ ዕለት candle ነች። NFP አርብም ነበረ። Little crazy ነበረ የ NFP፣ ግን እኔ NFP አልሳተፍም እንግዲህ እና NFP ን ሳላየው አልፎኛል እና ወደ ታች በጣም bearish እንትን ብሎ ነበር። እና ባለፈው ሳምንት በተፈጠረው እንትን የአርብ ዕለት move እቺ የ weekly high ወስዷል ማለት ነው። የ weekly high ነው መሰለኝ፣ ብቻ የባለፈው week ላይ ያለ high ወስዷል ማለት ነው። So እቺኛውን week high ስለወሰደ እኔ ዛሬ ምንድን ነበረ ስጠብቅ የነበረው? እቺ የዛሬ candle ነች። የዛሬ at least little bearish እንዲሰጠኝ ነው ማለት ነው። So 4 hour ላይ ገባውኝ። ወደ 4 hour ወርድና ምን አለ ብዬ PD array ዎችን check ማድረግ ጀምራለሁ ማለት ነው። So PD array ዎችን check ሳደርግ እዚህ ጋር fair value gap አለ። ሌላ ምንም የሚታየኝ የለም። በቃ fair value gap 4 hour ላይ አለች። ወደ 1 hour ስመጣ ደግሞ እቺ mark ያደረግናት fair value gap ነች። የ 4 hour fair value gap ነች ማለት ነው። ከዛ በኋላ 1 hour ላይም ብዙ የሚታየኝ ነገር የለም። ያኔ እኔ እንትን በምል ሰዓት የተፈጠረ ነገር ማለት ነው። ኒውዮርክ ሳይከፈት የተፈጠረ ነገር። So ልክ ኒውዮርክ ሲከፈት ግን የተፈጠሩ ምን አሉ? አሁን 15 minute ላይ ስናይ እዚህ ጋር fair value gap አለች። እቺ fair value gap፣ ከዛ እነዚህ low ዎች እንዳለ ነው mark ያደረኳቸው ማለት ነው። Target የሚደረጉ low ዎች በሚል ማለት ነው። እኔ የምታዩት bold line፣ ቆይ እስቲ weekly ላይ ላሳያችሁ። Weekly ላይ መሰለኝ mark ያደረኩት። አንዴ weekly ላይ እንደሌለ የዚችኛዋ week እንትን ነች፣ ምንድነው consequence encroachment CE ነች ማለት ነው። So 50% ቷ እቺ ስለሆነች mark አድርጊያት ነበረ ማለት ነው። 15% 15 minute ላይ እንወርድና so mark አድርጊያት ነበረችን ቦታ ኒውዮርክ ሲከፈት ወደ እሷ ሄደ። ከዛ እዚች ጋር ምን mark እናደርጋቸው ነበረች? እቺ እንደ order block mark አድርጊያት ነበረ ማለት ነው። እቺኛውን order block ነበረች። እቺ line የ order block ኳ line ነች። Order block ኳ ጋር ኒውዮርክ ልክ እንደተከፈተ order block ኳ ጋር መጥቶ ነካ ማለት ነው። እሷን ሲነካ እኔ reversal የጠበቅኩ ነበረ ማለት ነው። So እዛች ጋር 1 minute ላይ ነው እኔ ናስዳክ trade ማድረገው። So 1 minute ላይ ምንድነው የተፈጠረው? Yeah, so 1 minute ላይ እንትን ሲል 1 minute ላይ እዚህ ጋር market structure shift ሰጠኝ ማለት ነው። እዚህ ጋር 1 minute ላይ market structure shift ሲሰጠኝ እዚችኛው fair value gap ላይ ገባኝ ማለት ነው። እዚች ጋር ነው የገባሁት። Spread ትንሽ ወደ ታች አድርጎብኝ እዚህ ጋር አካባቢ ነው የገባሁት። ከዛ በኋላ stop loss ኤን እዚች high ላይ አደረኩኝ። ከዛ so እንዴት ነው እንትን ያልኩት? በጣም market ኡ ልክ እንደጀመረ ወደ ላይ ሄዶ ስለነበረ ትንሽ አጠራጥሮኝ ነበረ። ብዙ market ኡን አላመንኩትም ነበረ። ዛሬ ደግሞ ምንም አይነት news ስላልነበረ አላቅም። ብዙ ጊዜ አስተውላችሁት ከሆነ news የሌለ ቀኖች ላይ የሆነ ትንሽ choppy የመሆን ባህሪ አለው እና ለዛም በሚለው ብዙ ስላላመንኩት market ኡን እዚች ጋር take profit one አረኩኝ። ከዛ በኋላ take profit two ን የቱ ጋር ልወስድ ነበረ? እቺ fair value gap ስላላመንኩ አንደኛም እዚች ጋር የ15 minute fair value gap ነበረች።
እኔ maybe እስከ 4 hour ኡ ይሄዳል በሚለው ነበረ ስጠብቅ የነበረው ማለት ነው። ግን market ኡን ብዙም ስላላመንኩት ምን አረኩኝ? እዚች ጋር take profit one ኤን ወሰድኩኝ ማለት ነው። ከዛ እቺ 15 minute ንም አላመንኳትም። ለዛ እቺኛ ከዚች ምን ያህል react እንደሚያደርግ እየጠበኩ ነበር። ከዛ በኋላ ልክ እቺን ደግሞ ሲነካ ምን ፈጠረ? እዚህ ጋር 5 minute fair value gap ፈጥሮ ነበረ። So fair value gap ነክቶ reverse ያደርጋል ብዬ የጠበቅኩ ነበረ። ግን break even ምንድነው የዛን time የሚያደርኩት? እቺ እዚህ ጋር take profit ካደረኩ በኋላ እዚህ ጋር break even አስቀመጥኩኝ ማለት ነው stop loss ኤ። እዛ break even አስቀመጥኩኝ። መጣና እቺን fair value gap ነካት። ከዛ ተመልሶ በ stop loss በ break even አስወጣኝ። እኔ ግን break even ላይ ባላደረገውም stop loss ያስወጣኝ ነበረ። ግን ተመልሶም ወደ ታች ሄዷል። Actually በደንብ ነው ወደ ታች ሄደው። እንደምናየው ወደ ታች በጣም ነበር ሄደው፣ አስወጥቶ ነው ማለት ነው። ወደ ታች ሄደ። ይህ ነበረ የዛሬ trade። Exness ላይ ደግሞ ላሳያችሁ የወሰድኩትን trade። እቺ ነች trade ዋ፣ USTech 55 plus። እቺ እንትን የወሰድኳት ነች፣ partial የወሰድኳት ነች። ከዛ በኋላ እቺ ደግሞ break even የዘጋው ነው ማለት ነው። ይሄ ነው balance ኣችን፣ 4967 ላይ ደርሰናል። እንግዲህ slowly እንነሳለን ብዬ ተስፋ አደርጋለሁ። የዛሬ trade የነበረው ይሄ ነው። የሌሎቹን ከዚህ በፊት የነበሩትን ቪዲዮዎች ካላያችኋቸው check አድርጓቸው እና ይህን ቪዲዮ የምታዩ ደግሞ ብዙዎቻችሁ subscribe አላረጋችሁም እና subscribe ብታደርጉ እና ይህን channel support ብታደርጉት ደስ ይለኛል። አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ድረስ